السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው والله الحمد لله። ዛሬ ደግሞ ክብደት መጨመር ለምንፈልግ ልጆች እንዴት ቀላሉ በቤታችን ባሉ ነገሮች እንዴት ክብደታችንን መጨመር እንደምንችልና ሰውነታችንን ማስተካከል እንደምንችል የሚጠቅሙ መንገድ ነው ይዤላችሁ የመጣሁት። እኔም ተጠቅሜው የጠቀመኝና እናንተም ብትጠቀሙት ይጠቅማችኋል ብዬ ስላሰብኩኝ ይዤላችሁ መጥቻለሁ ጓደኞቼ። ብዙ እህቶቻችን በጣም ከስራ ብዛትም ከልፋትም ከምግብ መጥራት የተነሳ ሰውነታችን በጣም ይበሳቆላል፣ በጣም እንከሳለን እና አንዳንዴ ልብስ እንኳን ለራሱ ትንሽ ሰውነታችን ሞላ ሲል ነው የሚያምረው እና ከመጠን በላይ ላለፈ ክሳት ሲኖረን ግን የምንለብሰው ልብስ ለራሱ ውበት አይኖረውም። ስለዚህ ያንን ነገር ከመድኃኒት ቤት ገዝተን በምንጠቀማቸው ለጤናችን ጠንክ በሆኑ ነገሮች፣ በታሸጉ ነገሮች ሳይሆን ቤታችን ባሉ ቀለል ባለ ዋጋ ገዝተን ቤታችን ባሉ ነገሮች ለጤናችን ጠቃሚ በሆኑ ነገሮች እንዴት ክብደታችንን ማስተካከል እንደምንችል እና እንዴት ሰውነታችንን ሞላ ያለ እንደማድረግ እንደምንችል የሚጠቅመን መንገድ ይዤላችሁ የመጣሁት። እኔም ተጠቅሜው በጣም ብዙ ለውጥ ስላገኘሁበት ለእናንተም ይጠቅማችኋል ብዬ ስላሰብኩኝ ነው ያመጣሁት። እና ጓደኞቼ እሱ ምንድን ነው? በአንደኝነት ሙዝ ነው። ሙዝ ብዙ ለጤናችን ጠቀሜታ ያለው ነገር ነው። Organic የሆነ ነገር ነውና አንድ ሙዝ እናደርጋለን። አንድ ሙዝ፣ ግማሽ ኩባያ ወተት፣ አንድ ማንኪያ ማርና አንድ የኦቾሎኒ ቅቤ፣ አንድ ማንኪያ የኦቾሎኒ ቅቤ ወይም ደግሞ ኦቾሎኒ fresh ኡ ካለን ኦቾሎኒ fresh ኡን የምንፈልገውን ያክል በጣም ሳይበዛ የተወሰነ አንድ ማንካ በትልቁ ማንካ የሚሆን ቆንጥረን ፍሬውን አንድ ላይ በማደባለቅ እንፈጨዋለን። ያን አንድ ላይ በማደባለቅ ከፈጨን በኋላ በጁስ መልክ ይሆናል ማለት ነው። ግማሽ ወተት እንዳልኳችሁ፣ ግማሽ ብርጭቆ ወተት ለድጋሚ ያክል፣ አንድ ሙዝ፣ አንድ በትልቁ ማንኪያ ማር፣ አንድ ኦቾሎኒ ቅቤ፣ አንድ ማንኪያ የኦቾሎኒ ቅቤ አድርገን አንድ ላይ አደባልቀን እንፈጨዋለን። ያን አንድ ላይ አደባልቀን ፈጭተን እንደ ጁስ መልክ መጠቀም ማለት ነው። በቀን አንዴ ብቻ፣ በቀን አንዴ በመጠቀም ቢያንስ ለአንድ ወር ተጠቅማችሁ በጣም በቃ የሌለ የሌለ ለውጥ ነው የምታዩበት። ለአንድ ወር በቀን አንድ አንድ ኩባያ ተጠቅማችሁ ለውጡን ታዩታላችሁ። እንደውም የሚመቻችሁና የምትችሉ ከሆነ የተወሰኑ እንቅስቃሴዎች፣ ሰውነት እንቅስቃሴዎች ብታደርጉ በጣም የተስተካከለ አቋም ይበልጥ ለማግኘት ይረዳል ማለት ነው። ወይም ደግሞ ኦቾሎኒ ቅቤ የማትወዱ አቮካዶ፣ አንድ አቮካዶ፣ ግማሽ ኩባያ ወተት እና አንድ ማንካ ማር አድርገን አቀላቅለን ያንን በመጠቀም ሙዝ የማትወዱና ኦቾሎኒ ቅቤ የማትወዱ አቮካዶን እና ማርን፣ አንድ አቮካዶና ግማሽ ኩባያ ወተት፣ አንድ ማንካ ማር አድርገን ተጠቅመን ሰውነታችን በቀን አንድ ኩባያ መጠቀም ብቻ ሰውነታችንን እንደነበረ መመለስና ጽድት ያለ shape እንዲኖረን፣ በቃ የምንፈልገውን አይነት ቅርጽ እንዲኖረን ያግዘናልና ጓደኞቼ፣ እነዚህ ሁለቱ ነገሮች ብቻ በመጠቀም ሙዝ ካልወደድኳችሁ እንደነገርኳችሁ የአቮካዶን አማራጭ በመጠቀም በጣም አሪፍ ለውጥ፣ የተስተካከለ አቋም፣ ለጤናችን ጥሩ በሆኑ ነገሮች ጤናችንን ሰውነታችንን እንደነበረ ለመመለስ ይረዱናልና እኔም ጠቅሜው የጠቀመኝን ይዤላችሁ የመጣሁት። ጓደኞቼ ሞክሩት፣ በጣም ብዙ አሪፍ ለውጥ ታዩበታላችሁ። እና ጓደኞቼ ሞክሩት። በጤናማ መንገድ ጤናማ ሰውነት እንዲኖረን ክብደታችንን መጨመር የሚያስችል መንገድ ነው። ከተመቻችሁ like፣ share፣ comment ማድረጋችሁን፣ subscribe ማድረጋችሁን አትርሱ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል ጓደኞቼ። ለሲትራ ሚዲያ ከሆነ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሰላማችሁን በያላችሁበት ያብዛልኝ። አሰላሙ